ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ተሻገር ካሱ ነኝ። አብራችሁን ቆዩም። የተባበሩት አረብ ኤሚሬቶች ፕሬዝዳንት ከዚህ ዓለም በሞት ተለይተዋል። የተባበሩት አረብ ኤሚሬቶች ፕሬዝዳንት ሼክ ካሊፋ ቢን ዛይድ አልናህያን ከዚህ ዓለም በሞት ተለይተዋል። ፕሬዝዳንቱ ባደረባቸው ሕመም በሕክምና ሲረዱ ቆይተው በተወለዱ በ73 ዓመታቸው ነው ከዚህ ዓለም በሞት የተለዩት። ህልፈታቸውን ተከትሎ የ40 ቀን ሐዘን እንደሚታወጅ የፕሬዝዳንታዊ ጉዳዮች ሚኒስቴር ጠቅሶ አልጀዚራ ዘግቧል። ፕሬዝዳንት ሼክ ካሊፋ ቢን ዛይድ አልናህያን አባታቸውን ሼክ ዛይድ አልናህያን ተክተው በፈረንጆቹ 2004 ወደ ስልጣን መምጣታቸው ይታወቃል። የዛሬ ዘገባችን በእሳቸው ጉዳይ ላይ ይሆናል። አብራችሁ ቆዩ። የዓለም ሀገራት መሪዎች በአረብ ኤሚሬትስ ፕሬዝዳንት ህልፈት የተሰማቸውን ሐዘን እየገለጹ ይገኛሉ። የተባበሩት አረብ ኤሚሬቶች ፕሬዝዳንት ሼህ ካሊፋ ቢን ዛይድ አልናህያን በዛሬው ዕለት ነው በ73 ዓመታቸው ያረፉት። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የቱርኩ ፕሬዝዳንት ኤርዶሃን፣ የግብፁ ፕሬዝዳንት አልሲሲ ሐዘናቸውን ከገለጹት ውስጥ ይገኛሉ። የተባበሩት አረብ ኤሚሬቶች ፕሬዝዳንት ሼህ ካሊፋ ቢን ዛይድ አልናህያን ህልፈትን ተከትሎ የተለያዩ ዓለም ሀገራት መሪዎች ሐዘናቸውን በተለያየ መንገድ እየገለጹ ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተር ገጻቸው ባስተላለፉት መልእክት ፕሬዝዳንት ሼህ ኻሊፋ ቢን ዛይድ አልናህያን ህልፈታ የተሰማቸውን ሐዘን ገልጸው ለመላው የተባበሩት አረብ ኤሚሬት አመራሮችና ህዝቦች መጽናናትን ተመኝተዋል። የቱርኩ ፕሬዝዳንት ረሲብ ጠይብ ኤርዶሃን በተባበሩት አረብ ኤሚሬቶች ፕሬዝዳንት ሼህ ኻሊፍ ቢን ዛይድ አልናህያን ህልፈት የተሰማቸውን ሐዘን ገልጸዋል። የቱርክ ፕሬዝዳንት አክለውም ፕሬዝዳንት ሼክ ኻሊፍ ቢን ዛይድ አልናህያን ሞት ሐዘናቸውን ለመግለጽ ወደ ተባበሩት አረብ ኤሚሬትስ እንመጣለን ብለዋል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲን በተባበሩት አረብ ኤሚሬቶች ፕሬዝዳንት ሼህ ኻሊፍ ቢን ዛይድ አልናህያን ህልፈት የተሰማቸውን ሐዘን በመግለጽ ሼህ ኻሊፋ ቢን ዛይድ አልናህያን በጣም ውድ ሰው፣ ከታላላቅ መሪዎች አንዱና የግብፅ እውነተኛ ወዳጅ ነበሩ ብለዋል። የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ዛሬ ከዚህ ዓለም በሞት በተለዩት የተባበሩት አረብ ኤሚሬቶች ፕሬዝዳንት ሼክ ኻሊፍ ቢን ዛይድ አልናህያን ህልፈት ማዘናቸውን በመግለጽ እስራኤል የሼክ ካሊፋን ታላቅ ስራና ስጦታም ታደንቃለች ብለዋል። የፓኪስታኑ ጠቅላይ ሚኒስትር ሻህባዝ ሻሪፍ አረብ ኤሚሬት ታላቅ መሪ አጣች፣ እኛ ደግሞ ውድ የሆኑ ወዳጃችን አጣን ሲሉ የፕሬዝዳንት ሼክ ኻሊፍ ቢን ዛይድ አልናህያን ህልፈትን የተሰማቸውን ሐዘን ገልጠዋል። የተባበሩት አረብ ኤሚሬቶች ፕሬዝዳንት ሼክ ኻሊፍ ቢን ዛይድን አልናህያን በዛሬው ዕለት ማረፋቸውን ጽሕፈት ቤታቸው አስታውቋል። በፈረንጆቹ 1948 የተወለዱ ሼህ ኻሊፍ ከ2004 ጀምሮ ሀገራቸውን በፕሬዝዳንትነት በማገልገል ላይ ነበሩ። የተባበሩት አረብ ኤሚሬቶች የፕሬዝዳንትን ሞት ተከትሎ ለቀጣዮቹ 40 ቀናት የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ወስናለች። በቀጣዮቹም 3 ቀናት ስራ ዝግ እንደሚሆንም ተገልጿል። በዚህ ጉዳይ ላይ በነገራችን ላይ ሼህ አሊ ቢን ዛይድ አልናህያን ማን ናቸው የሚለውን አደርሳችኋለሁ። ሼህ አሊ ቢን ዛይድ አልናህያን በ1948 በአልአይን ከተማ ነው የተወለዱት። አቡዳቢን ለረጅም ዓመታት በመምራት የሚታወቁት ሼህ ኻሊፍ ቢን ዛይድ አልናህያን የተወለዱት እንደ አውሮፓ ዘመን አቆጣጠር በ1943 መሆኑን የሕይወት ታሪካቸው ያስረዳል። በአልአይን ከተማ በሚገኘው አልሙሃጅ ቤተ መንግሥት የተወለዱት ሼህ ኻሊፍ ቢን ዛይድ አልናህያን የሼክ ዛይድ የመጀመሪያ ልጅ ናቸው። ሼህ አሊ ቢን ዛይድ አልናህያን ትምህርታቸውን የተከታተሉት በአባታቸው ሼክ ዛይድ በተመሰረተውና በትውልድ ከተማቸው በሚገኘው አልናህያን ትምህርት ቤት ነው። ሼህ አሊ ቢን ዛይድ አልናህያን በአውሮፓውያኑ ጥቅምት 1966 በምስራቅ የሀገሪቱ ግዛት የአቡዳቢ ገዢ ተወካይና የሕግ ስርዓት ኃላፊ በመሆን መሾማቸው ይታወቃል። ሼህ አሊፍ ቢን ዛይድ አልናህያን በ1969 የአቡዳቢ አልጋ ወራሽ መሆናቸው የሚታወስ ሲሆን በ1974 ደግሞ ምክትል ጠቅላይ ሚኒስትር በመሆን አገልግለዋል። ዛሬም ከዚህ ዓለም በሞት የተለዩት ፕሬዝዳንቱም እንደ አውሮፓ ዘመን አቆጣጠር በ1976 የተባበሩት አረብ ኤሚሬቶች ጦር ኃይሎች ምክትል አዛዥ ሆነው ማገልገላቸው ይታወቃል። አባታቸው ሼክ ዛይድ በወቅቱ የአልአይን ግዛት ገዥ ስለነበሩ ሼህ ሀሊፍ ቢን ዛይድ አልሃይንም ብዙውን ጊዜያቸውን ያሳለፉት ከአባታቸው ጋር እንደነበረ የሕይወት ታሪካቸው ያስረዳል። ሼህ ሀሊፋ ቢን ዛይድ አልሃያን አባታቸውን ብዙ ስራዎች ሲያከናውኑ አብረው ይከታተሉና ይንቀሳቀሱ እንደነበር ይገለጻል። አባታቸው ሼክ ቢን ዛይድም ቢሆኑ ብዙ ስራዎቻቸውን የሚያከናውኑት ከመጀመሪያው ልጃቸው ሼክ ሀሊፋ ቢን ዛይድ አልሃያ ጋር እንደነበር በርካቶች ይገልጣሉ። ሼህ ሀሊፋ ቢን ዛይድ አልሃያ ለአባታቸው ታማኝ ከመሆናቸው በላይ የህዝብ ምክር ቤት ስብሰባዎች ላይ ይሳተፉ እንደነበረ ተገልጿል። ዛሬም ከዚህ ዓለም በሞት የተለዩት ሼህ ሀሊፍ ቢን ዛይድ አልሃያ የመሪነት ጥበብ የተማሩት ከአባታቸው እንደሆነም ይነገራል። ሼህ ሀሊፍ ከአውሮፓውያን 2004 ጀምሮ ሀገራቸውን በፕሬዝዳንትነት በማገልገል ላይ ነበሩ። የተባበሩት አረብ ኤሚሬቶች የፕሬዝዳንቱን ሞት ተከትሎ አንድ ወር ከ10 ቀን ለሚሆን ጊዜ የሀገሪቱን ሰንደቅ ዓላማ ዝቅ ብሎ ይውለበለባል ተብሏል። ውድ ተመልካቾቻችን፣ ዜናዎቻችን ይህን ይመስላል።